ተአምራዊው ኃይል አነቃቂ ትረካ። አመክንዮ ከ A ወደ B ይወስድሃል፣ ምናብ ግን የፈለክበት ያደርስሃል። አልበርት አንስታይን፣ የኖቤል ሽልማት አሸናፊ ፊዚስት። ለማናቸውም የምትፈልጋቸው ነገሮች ሁሉ የአእምሮ ምናብህን በመጠቀም አንድ ጨዋታ ፍጠርና ተጫወት። ክብደትን ለመቀነስ ወይም የተዋጣለት ሰውነት ለመገንባት አንድ ጨዋታ ፍጠር። ያኔ የምትፈልገውን ሰውነት ያለ ያህል ይሰማሃል። ራስህን ምርጥ የሰውነት ቅርጽ ባላቸው ሰዎች ምስሎች መክበብ ትችላለህ። ጨዋታው ግን ምን መሰለህ? እነዚያ አሪፍ ሰውነቶች ልክ ያንተ እንደሆኑ በምናብህ መሳል ነው። ምስሎቹን ስታይ የሌላ ሰው ሰውነት ሳይሆን ልክ የራስህ ሰውነት እንደምትመለከት አድርገህ በምናብህ ልትቀርጽ ይገባል። ከመጠን ያለፈ ወይም ከመጠን ያነሰ ያልተመጣጠነ ሰውነት አለህ እንበል። አሁኑኑ አንድም አቃቂር የማይወጣለት ሰውነት ቢኖርህ ምን እንደሚሰማህ አስብ። ምናልባት አሁን ከሚሰማህ የተለየ ስሜት ሊፈጥርብህ ይችላል። ሁሉም ነገርህ ሊለወጥም ይችላል። አረማመድህና አነጋገርህ እንዲሁም ስራ የምታከናውንበት መንገድ ከቀድሞ ሊለይ ይችላል። ያንን አይነቱን አረማመድ አሁኑኑ መራመድ ጀምር። እንደዛ አይነት አነጋገር አሁኑኑ ተናገር። ያንን ሰውነት ልክ አሁን እንዳገኘው አስብ። የምትፈልገው ነገር ምንም ይሁን ምን አያሳስብህ። ምን አይነት ስሜት ሊሰማ እንደሚችል ብቻ አስብና ያንን በምናብህ አሁኑኑ ማድረግ ጀምር። በምናብህ ውስጥ በስሜት ተሞልተህ የሳልከውን ነገር ሁሉ ለመሳሳብ ሕግ ታቀብለዋለህ። ባጸፋውም ያንኑ ትቀበላለህ። ላንስ አርምስትሮንግ፣ አርኖልድ ሽዋዚንገር እና ኒኮላ ቴስላ ሁሉም ከምናባቸው ጋር የተጫወቱና የህልማቸውን ስሜት በሙሉ ልባቸው ያደመጡ ሰዎች ናቸው። በምናባቸው የሳሉት ስዕል ሁሉ ለነሱ የምር ነበር። የህልማቸውን ስሜት ያጣጥሙ ነበር። እውን እንደሚሆንም ያውቁ ነበር። ህልምህ የቱንም ያህል ካንተ የራቀ ቢመስልህ ችግር የለውም። እንደውም በሕይወትህ ከምንም ነገር የበለጠ ላንተ ቅርቡ እሱ ነው። ለምን መሰለህ? ህልምህን እውን ለማድረግ የሚያስችልህ ኃይል በአንተ ውስጥ ስላለ ነው። ለሚያምኑ ሁሉ ይቻላል። ኢየሱስ ክርስቶስ፣ የማርቆስ ወንጌል 9:23። ወደፊት ስለ ምናባችን ኃይል ብዙ ተጨማሪ ግኝቶችን እናያለን። ሳይንቲስቶቹ አንድን ነገር በእውን ስንሰራውና እንደምንሰራው በምናባችን ስንስለው የአእምሯችን አንድ ክፍል እንዲነሳሳ የሚያስችሉ የመስታወት ሴሎች እንዳሉት ቀደም ብለው ደርሰውበታል። በሌላ አነጋገር ገና የምትፈልገውን ነገር ስትጫወትና በምናብህ ስትስል አእምሮ ወዲያውኑ እንደ እውነት በመቁጠር ምላሽ ይሰጥሃል። ስላለፈው ነገር ወይም ስለ ወደፊቱ እየተናገርክ ከሆነ እነዚያን ነገሮች አሁን በምናብህ እየሳልካቸው ነው። በስሜትህም ፈጥረሃቸዋል። አንተም በዚያው ሞገድ ወይም መስመር ላይ ነህ። የመሳሳብ ሕግ የሚቀበለውም ይህንኑ ነው። አሁን ህልምህን በምናብህ ብትስለው ወይም ብትቀርጸው ለመሳሳብ ሕግ የሚደርሰው አሁኑኑ ነው። የመሳሳብ ሕግ ጊዜ የሚባል ነገር እንደማያውቅ አትዘንጋ። ለመሳሳብ ሕግ ያለው ጊዜ ይቺ ቅጽበት ብቻ ናት፣ ያሁኗ። የምትሻው ነገር ሳታገኝ ከዘገየብህ ችግሩ ያለው ራስህ ጋር ነው። ፍላጎትህ ባለበት ተመሳሳይ ሞገድ ወይም መስመር ውስጥ ለመግባት ብዙ ጊዜ ወስዶብሃል ማለት ነው እንጂ ሌላ ምክንያት የለም። ፍላጎትህ ካለበት ሞገድ ወይም መስመር ለመግባት ደግሞ የምትሻውን አሁኑኑ የማግኘት ጥልቅ ፍቅር ሊያድርብህ ይገባል። ራስህን በዚያው ተመሳሳይ የስሜት ሞገድ ወይም መስመር ውስጥ ካስገባህና በዚያው ሞገድ ውስጥ መቆየት ከቻልክ ያኔ የምትሻው ነገር ከተፍ ይላል። በማናቸውም ነገሮች በደስታ ከተጥለቀለክና ከተደነክ ያንን ኃይል ያዝና ህልምህን በምናብ ሳለው። የምናብ ፈጣን ብልጭታዎችና የህልም ስሜቶች ለምትፈልገው ነገር የሚረዳህን የመደነቅ ኃይል ለመሰብሰብ የሚያስፈልጉ ነገሮች ናቸው። ይህ ነው እንግዲህ ጨዋታ ያልነው። ይህ ነው መዝናናት ያልነው። ይህ ነው ህይወትህን የመፍጠር ደስታ። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።